ድንክ አልጋ አመለኛ ያለ አንድ ሰው አታስተኛ። ቡሄ ቡሄ በሉ ልጆቼ ሁሉ።
ቡሄ ቡሄ በሉ ልጆቼ ሁሉ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ አድማጮቻችን እንደምን ዋላችሁ? ጎ መልቲ ሚዲያ ፕሮዳክሽን ከደቡብ ድምፅ ሬዲዮ ኤፍኤም 100.9 ወደ እናንተ የሚያደርሰው የጥበብ ማዕድ የተሰኘው ፕሮግራማችን በቡሄ ዜማ
ጀምረናል። እንግዲህ በህብራዊ ደቡብ ድምፅ ላይ ነው የምንገኘው። ሁላችንም እንግዲህ ወደ ስቱዲዮ ገብተናል። አስቻለው ቢርቦና አሊ ኡመር አንድ እንግዳ ይዘን ወደ ስቱዲዮ ገብተናል። እንግዲህ ቡሄ ቡሄ በሉ ብለን ጀምረናል። እንኳን ለቡሄ ክብረ በዓል ሁላችሁንም በሰላም አደረሳችሁ እንላለን።
የበዓል ስሜት ላይ ነው ያለ ነው። ስንገባ ወደ ስቱዲዮም ጥሩ ጊዜ ለማሳለፍ ከአድማጮቻችን ጋር ከ9 እስከ 10 በአርብ ላይ ሁሌ እንገኛለን በየሳምንቱ። እናንተም በ0462210860 እና 61 ላይ የደወላችሁ ሀሳብ አስተያየታችሁን ማድረስ ትችላላችሁ። አስቹ እንዳለው እንግዲህ እንግዳ አለን። ዜማውን እንግዲህ ድምፁን አሰምቶናል። ወደ በኋላ እንግዲህ በሱ ሰዓት
በጥሬው ነው አሁን የሰማነው። ለጊዜው ለመግቢያ ያክል ነው። እንግዲህ አውደ ዓመት ስለሆነ በርካታ የአውደ ዓመት ሙዚቃዎችም ይኖሩታል። እንግዲህ እንግዳችንን ራሱን በኋላ ላይ ያስተዋውቃል።
ሙዚቃዎች አሉት። ወደ በኋላ እንግዲህ እንመለስበታለን። ቴክኒሻናችን ዘመድኩን በቀለ ነው። ዜማዎችን እየጋበዘን እኛን ከአድማጮች ጋር እያገናኘን ቆይታ እናደርጋለን። የኃይለ ኢየሱስ ዜማን ቆንጆ የሙዚቃ ፍቅር ተወደደ የሚለውን ዜማ ተገባብዘን እንመለስ። በያላችሁበት መልካም ጊዜ።
ፍቅር ተወደደ ፍቅር ተወደደና ወጣ ሚሊዮን።
አድማጮቻችን ተመልሰናል ከዜማ ግብዣችን በኋላ። አስቹ ተረጋጋ፣ እስክስታ አልቻልኩ።
ተው ስሜን አታጥፋ።
እንግዳችንም ደግሞ በውዝዋዜም ሙያ ላይ በተወሰነ መልኩም ስላለበት ስቱዲዮን በጣም እንትን ሞቅ ሞቅ አደረጋችሁት። ደስ የሚል ቆይታ ነው። አድማጮች ቢያዩ ደስ ይለኝ ነበረ። ለማንኛውም አድማጮቻችን እያደመጣችሁ ያላችሁት ጎ መልቲሚዲያ ፕሮዳክሽን ከደቡብ ድምፅ ሬዲዮ ኤፍኤም 100.9 ወደ እናንተ የሚያደርሰው የጥበብ ማዕድ የተሰኘው ፕሮግራማችን ነው። እኔ አሊው መረና ባልደረባ ያስቻለው ቢርቦ ወደ እናንተ እናደርሳለን። ቴክኒሻናችን ዘመድኩን በቀለ ነው። እናንተ እየደወላችሁ ነው። ወደ በኋላ የደወላችሁትን አድማጮች የምንጠራ ነው የሚሆነው። አስቹ እንደተለመደው እንግዲህ ወደ ግጥም እንለፍ አይደል? አስቹ
አዎ፣ እንግዲህ ዛሬ አጠር ያለች ግጥም አለችኝ። እሷን እንደሚሆን እንግዲህ እናቀርባለን።
በቃ ቴክኒሻናችን በመሳሪያ በታጀበ ዜማ ይጋብዘንና በእሱ አጅቦ እንግዲህ ወደ ግጥሙ እንለፍ እስቲ።
ወዳጄ ወዳጄ ማን ነበር ይሄ ሰው? ማን ነበር ይሄ ሰው? ማን ነበረ ያ ሰው? ሆዴን እያባሰ ሐዘኔን የሚያስብሰው እኮ ማን አንተ አንተ ሁነኛ ሰው ችቦውን ሳትለኩስ አፈር የምትቀምሰው ማን ነበር ይሄ ሰው? ማን ነበር ይሄ ሰው? የሁሉ ሰው ወዳጅ የሁሉ አፍቃሪ በትንሽ ትልቁ ሁሌም ተፈቃሪ ብርቱ ነበር ክንዱ ፍቅሩም የዘለቀ ኑሮ የመከረው ሳይማር ያወቀ ወዳጄ ወዳጄ ጥሩት ያን ወዳጄን አንድ ጥያቄ አለኝ ሰርቶ መለወጥን እሱ ነው ያሳየኝ። ስቆዝም ስቆዝም አጽናንቶ ሳጠፋ ገስጾ እብሪተኛ ልቤን በፍቅር አድሶ ወዳጄ ወዳጄ ስራ ስራ ሲለኝ ዘልቆ ሲያዘልቀኝ አዲስ ተስፋን ይዞ ዘመንን አሻግሮኝ ከቶ ማረሳውን ትዝታ ጥሎብኝ ወዳጄ ወዳጄ ጀንበሯ ስትፈካ ስለምን ጠለቀ በአዲስ ዓመት ምስራች ምነዋ ዘለቀ ምነዋ ዘለቀ።
በጣም ቆንጆ ግጥም አስቹ።
አቤት።
በጣም አሪፍ።
ለአንድ ወዳጃችን የተገጠመ ስነ ግጥም ነው።
ወዳጅ የወዳጅነትን የሚያሳይ ነው።
አዎ።
ደግሞ በጣም የሚገርመው ሀሳቡን አልጨረስከውም እና ግጥም ላይ ያለህን ክህሎት የታወቀ ነው። አድማጮችን በጣም ያውቃሉ። ብዙ አድማጮች እየደወሉ እንደሚያደንቁ እንደሚወዱ የታወቀ ነውና አሁን የጨረስካት ሙዚቃ ነው ተጀምሮ የነበረ ማን ነው ግጥም ነው፣ ይቅርታ ወደ ሙዚቃ ሄድኩኝ፣ ወደ ሙዚቃ ልቤ ስላለ እና በጣም አሪፍ ነው።
አዎ የሚያልቅ ግጥም ነው፣ ገና ጅምር ላይ ነው ያለው። ያው
በጣም አሪፍ። እንግዲህ እንደተለመደው ግጥማችንን ጀባ ብለናል። አድማጮቻችን ወደ እንግዳችን እንለፋችሁ።
እሺ ዛሬ አንድ እንግዳ ይዘንላችሁ ቀርበናል። አድማጮች እንግዲህ በርካቶች የሚያውቁት ይመስለናል። ዳጊ ራሱን ቢያስተዋውቅ።
መልካም። እንግዲህ ዳጊ ብለህ ጀምረህ ሙሉ ስምህን
እሱ ደግሞ እስከ አያት ያለውን ተናግሮ ያስተዋውቀናል።
ሲያደርሰን።
እሺ በቅድሚያ እንኳን ለቡሄ በዓል በሰላም አደረሳችሁ እያልኩኝ
እንኳን አብሮ አደረሰን።
እኔ ወጣት ዳግማዊ ወልደ ማርያም ወይም ደግሞ በ art ወይም በመድረክ ስሜ ዳጊ ቦይ እሰኛለሁ። የተለያዩ ሰዎች ግን ያው coach ከኔ በታች ዳንስ ሲሰለጥኑ የከረሙ coach ይሉኛል።
ብዙ ስም አለው ነገር ዳጊ ዳንስ ሾው በሚባል ደግሞ ከተማችን ላይም ደግሞ ከሙዚቃው ባለፈ ይታወቃል። ዳንሱ ላይም አለና ከሱ እንነሳ አስቹ።
ይቻላል።
መልካም። ስራዎችን ከሙዚቃው ባለፈ ዳጊ ዳንስ ሾው ከተማችን ላይ በደንብ ይታወቃል እንደሚታወቀውና ከሙዚቃው ባለፈ እንዴት ወደ እንትኑ ልትገባ ቻልክ? ወደ ሙዚቃው እንመጣበታለን፣ በሰፊው እናነሳለን። ሙዚቀኛ ወይንም ድምፃዊ ስለሆንክ ማለት ነው። እንዴት ልምዱ ሊመጣ ቻለ? ልጆችን እስከ ማሰልጠን እንዴት ልደርስ ቻልክ? እንዴት ልትገባበት ቻልክ ወደ ዳንሱ?
Okay፣ እኛ ዳጊ ዳንስ ሾው ስንል ያው እኔ በራሴ ነው አንድ ጊዜ ቁጭ ብለን አሰብንና ያን ጊዜ ያው ትንሽ ሐዋሳ ላይ ያለው የዳንስ system እየተንገጫገጨ አስጨነቀኝ። እኔንም ወደ ሆነ ብሔር ብቻ እየመጣ
ወደ አንድ ስራዎች
ወደ አንድ ስራ ብቻ ተመሳሳይ አይነት ስራ ብቻ እየቀረበ መጣ። ኢትዮጵያ የሚለውን ስም ሳነሳ ደግሞ ብዙና የከበደ ስም ነው። ኢትዮጵያ የሚለው በራሱ ኢትዮጵያ ይሄ ብቻ አይደለም፣ ሰዎች ማየት ያለባቸው ነገር አለ አልኩና ዳጊ ዳንስ ሾው ኢንተርናሽናል ብዬ ኢትዮጵያዊነትን ከዓለም አቀፍ ጋር ማጣጣም ብዬ አሰብኩኝ። ስለዚህ ዳንስ show ነው የሚሆነው፣ ምንም አይነት እንቅስቃሴ ይሁንና show መደረግ አለበት ብዬ በማሰብ የተለያዩ ዳንሶችን መማር ጀመርኩ። ነፍሱን ይማርና በደቡብ ኦርኬስትራ ባንድ ውስጥ አሌክስ የሚባል አሰልጣኝ ነበር። አሁን ህይወቱ አልፏል። ነፍሱን ይማርልን። እሱ ነው ያሰለጠንን። የሆነ ሰዓት ከሙዚቃው ባሻገር እሱ ጋር እየሄድን training እናደርጋለን። ቤተሰብ መምሪያ SOS ምናምን ዳንስ እናደርግ ጀመርን። እኔ የምፈልገውን ያህል አወቅኩ። ቢያንስ ከ56 ነበሩ የዛን ጊዜ ደቡብ ክልል በነበሩት ከ56 የተወሰኑን ባህል ስችል ከዛ በኋላ ያለውን ደግሞ ውስጤ ያየሁትን ማሳየት በጣም ፍላጎት አደረ። ስለዚህ ቀይ መስቀል በጎ አድራጎት እየሰጠን በምንሰራበት አዳራሽ አስፈቅጄ ላሰልጥን አልኩኝ። ከሰዓትና ማታ ሰዎችን ለመርዳት ከመውጣታችን ቀደም ብለን ጠዋት ላይ የተገናኘን training መስጠት ጀመርኩ። ከዛ የእውነትም ሐዋሳ ላይ ትዝ የሚላችሁ ከሆነ በዳንሱ ብቻ ሳይሆን በኪነ ጥበቡ ትንሿ ኢትዮጵያ የምትባል ተመሰረተች ማለት ነው። ትንሿ ኢትዮጵያ ሰው ሁሉን ደስ እያለው ማየት ጀመረ። ሺናሻ የሚባል ብሔር ይሄን ይመስላል፣ በቃ እየጠፋ ነው ብለን ከምናስበው ከላይ ከኩናማ ውስጥ ገብተን ከትግሬም አልፈን ወደ ዳር እየወጣን ዳንሶችን ወዲህ ማምጣት ጀመርን። ጋምቤላ ውስጥ አሁን ስንት ብሔረሰቦች አሉ የሚለውን ጥናት ማድረግ፣ አኝዋክና የሚባሉ ወደ አራት ወደ አምስቱንም እነሱን በዳንስ ማምጣት ምናምን ጀመረና በተከታታይ ለ3 ዓመት ከ2010 8 yeah I think ከ2008 አንስቶ እስከ 11 ድረስ ተሳካልኝ ማለት ነው። ነቀነኩት። ግን 2008 እስክንደርስ ድረስ ለ6 ተከታታይ ዓመት ስልጠና ስሰጥ ነበር ማለት ነው።
ልፋት ይኖሯቸዋል በዛ መሀል ውስጥም ደግሞ።
Show ዋችሁን እንደው ዳጊ ጣልቃ ልግባና የት የት አካባቢ አቅርባችኋል? አሁን የዳንስ show?
ከባድ ነው። አሁን ወዲያው success አልመጣም ነበር። በየቀበሌዎች እየሄድን በሮችን እያንኳኳን ጀመርን። እናንተ ስብሰባ አድርጉ፣ ስብሰባችሁ እስኪጀምር እኛ እናደምቃለን ብለን መጨቃጨቅ ጀመርን። እስቲ ላያምርም ይችላል ብለው ያዩትን ነበር። እኛ ወደ ሀመር እየገባን በቅጠላ ቅጠል የሚሰሩ ወደ ኮንታ ሀመር ምናምን ነገርን ለአልባስም ባይኖረን በነዛ ሜካፕ ጀመርን ዳንስ። ከዛን ቱላ ላይ እስከ ቱላ ድረስ በእግር መሄድ እስከ ሐዋሳ center አንስተን እስከ ታቦር ተራራ አሁን አዲሱ መናኸሪያ የተባለበት አካባቢ እዛ ሄደን በእግር ሄደን አልባስ ተሸክመን በጠራራ ፀሐይ ላይ ማቅረብ ነበረብን እያለን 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 ልክ 2010 ላይ በዚህ ሰዓት ማለት ነው የአዲስ ዓመት መቀበያ ላይ ትልቅ stage ያገኘን ማለት ነው። የባዛር show 15 ቀን አለቀ በቃ። ያችን 15ቷን ቀን ያሳየነው ችሎታ ትንሽ ስም ጣለልን። ከዛ በኋላ በእግር መጓዙም ቀረ። Honor አገኘን፣ ክብር አገኘን። በየቤታችን እየመጡ ካለንበት እየመጡ መሰብሰብ ጀመሩ። ሜሪጆይ በምንሰራበት ሰዓት ከሜሪጆይ፣ SOS ስሰራ ከ SOS፣ ከቀይ መስቀል ብቻ ካለንበት እየሰበሰቡን መስራት ጀምረው ነው። ከዛ እነዛ ልጆች በፊት ስምንት ልጅ ብቻ ነበረኝ ባላገሩ ላይ እስክንሄድ። ከኮካኮላ ቀደም ብሎ Ethiopian Talent Show የሚል ተመስርቶ ነበር የምታስታውሱት
የተለያዩ ውድድሮች ላይም ተወዳድራችኋል።
Talent show ን ዋንጫ ልክ በቲያትሩ ዋንጫ አግኝተን በውዝዋዜውም ምርጥ አምስት ውስጥ ገብተን እንዳለፍን ባላገሩ ጀመረ። ከባላገሩ በኋላ አራቱንም አምስቱንም ዙር ስንሄድ ልጆች ከታች ከታች ማፍራት ጀመርን ማለት ነው። እኔም ቀስ ብሎ ከመወዛወዝ ወደ ማወዛወዙ የተጠጋው ማለት ነው። ሙዚቃ እሰራለሁ። በሳምንት አራት ጊዜ ወይም ሶስት ጊዜ training ዳንስ እሰጣለሁ። Class እገባለሁ። እንደዛ እንደዛ እያደረግን process አደረግን ማለት ነው።
በጣም ቆንጆ። እንግዲህ ሐዋሳ ላይ አሁን ዳጊ ዳንስ show ሌሎችም በርካቶች እንዳሉ እናውቃለን። ግን እንደው አንድ ጥያቄ፣ ሐዋሳ ላይ ለኪነ ጥበብ እንግዲህ በጣም በርካቶችን እያፈራች ወደ ሌላ ቦታ migrate ሲያደርጉ ነው የሚታየው። እናንተስ እንደዚህ የጋራ ጥምረት አድርጋችሁ እንደ ፌስቲቫል በግል የማሳየት፣ ህብረተሰቡ አሁን በየግል ነው ብዙዎቻችሁን የሚያውቀውና ሐዋሳ ላይ እነዚያ ነው። አሁን ቅድም እንዳልከው እንግዲህ የዳንስ show ላይ ከዚህ ቅድም ካልካቸው ክበባትም ከኢየሩሳሌምም በርካታ የዳንስ group ኦች አሉና የማሳየት አጋጣሚውን ወይም ደግሞ ጥምረት የመፍጠር ሁኔታዎች የሞከራችሁት ነገር የለም? እንደ ፌስቲቫል ነገር ለማዘጋጀት?
የክበባት ውድድር በሚል ደስ የሚል movement ነበር የሆነ ሰዓት ላይ፣ ደስ ይላል። አንዱ ክበብ የተሻለ ለማቅረብ በጣም እንፎካከር ነበር። በመሀል እንደው እንዲሁ ሀገር አቀፍ ትልልቅ ውድድሮችም ሲመጡ ባዛር ላይ አንድ ድርጅት ባዛሩን ተወክሎ ወስዶ አራትና ሶስት ተወዛዋዦችን ያሳትፍ ነበርና ከተሰጠን ከ15 ቀናቶች 3 ቀን ከተሰጠ በዛች 3 ቀን ውስጥ ምን አይነት perfect የሆነ ስራ ማቅረብ አለብን በማሰብ የምንጨነቀውን ጭንቀት ብዙ ለውጦች ያመጣው ነበር። ብዙ ክበባቶች እንቀራረብ ነበር። እንደዚህ አይነት ፌስቲቫሎች ነበሩ። At this time ግን በጣም difficult ነው፣ በጣም ከባድ ነው። አሁን አንድ team አሁን በዚህ ሰዓት እውነት ለመናገር አሁንም እንደ አዲስ የመሰረትኩበትን ምክንያት ያ ነው። አሁን ሁሉም ሰው በግል መንቀሳቀስ ጀመረ። የኢትዮጵያ ባህል ደግሞ በግል የሚካሄድ ነገር አይደለም።
በተለይ ዳንስ ውዝዋዜ የጋራ ነገር ይፈልጋል።
ሁሉ ነገራችን ተው እንደ ዳንስ ምናምን ተውና ለቅሷችን፣ ሀዘናችን፣ ታሞ ሰው ሲታከም ህብረቱ ነው
አዎ።
አዎ እውነት ነው።
ውበት የሚሆነው።
ልክ ነው።
እውነት አንድ ሰው ብቻውን ሙሉ በሬ ስጋ ከሚመገብ ከሰው ጋር ቆሎ ሲካፈል ደስታው ከፍ ያለ ነው።
እውነት።
የኢትዮጵያ ባህል ደግሞ እንደዛ ነው። አሁን ድሮ እኛ ጋር ዳጊ ዳንስ ተብሎ እኔ ጋር ይደወላል። ሰዎቹ እኔን ብቻ አገኙኝም ማለት ነው። እርግጠኛ ነው የሚሆኑት ከአስራ ምናምን ልጅ ሸክፎ ይነሳል ማለት ነው። አሁን ላይ መድረክ ላይ ስምንት ልጅ ይቀርባል ብለህ የምታስብ ከሆነ ስምንት ሰው ጋር በትንሹ በጣም ደግሞ ከተሳካለ አራት ልጅ ጋር ትደውላለህ። ይሄ ደግሞ የባህላዊ ውዝዋዜ እንቅስቃሴ አይደለም፣ ህብረቱ ነው።
አዎ
በቃ አሁን የትኛውም ባህል ነው የምልህ እኔን ማንም ሰው ሊፈታተነኝ ይችላል። ጉራጌ፣ ጉጃ ማንም ይሁን ብቻውን እስክስታ ከሚመታ ይልቅ አንድ ወንድ ከሴት ጋር ቆሞ እስክስታ ሲመታ ነው ባህላዊ ውዝዋዜ የሚባለው።
የተሻለ ውበት አለው። ያ
ዳጊ በጣም እንግዲህ አሁን ከውዝዋዜው
በአንድ ሰው ብቻውን
በጣም
ወጣ ስንል ደግሞ እንደው ያለንን ሰዓት ለመጠቀም ሙዚቃው ዓለም ላይ ነው በጣም በርካቶች የሚያውቀውና እንዴት ነው ከውዝዋዜው ወደ ሙዚቃው ዘው ብለን የገባው ወይስ እስክስታ እየመታ ነው?
አዎ ወደ ሙዚቃው እንግባ። ያው አንተ ራስህ ዘው
በየትኛው? እኔም ጥያቄ ዘው ብዬ ነው የገባው።
እስቲ ዘውታው እንዴት ይመስላል ነው ጥያቄው።
እስቲ እንደው ሙዚቃው ላይ ነው በጣም ብዙዎቻችን የምናውቀው። እስቲ እንዴት ነው አገባቡን ብትነግረን።
የተያያዘ እኮ ነው። አሁን ሰው አርቆት ያየዋል እንጂ rhythmic ናቸው ሁለቱ።
አዎ አዎ
ለረጅም ጊዜ ዳንስን ሳሰለጥን ሙዚቃን አስቀድም ነበር። ሙዚቃ እኔ ለምሳሌ ቲያትር ምናምን ነገር በማሰራበት ሰዓት ለሙዚቃ የሚዘጋጁ ዜማዎች አሉ። አስቺ በጣም ታውቀዋለህ።
አውቃለሁ።
ሙዚቃዊ ተውኔት የሚባል ነገር አለ።
ልክ ነው።
በትንሹ ህዝቡ የሚያውቀውን ፀሐይ ደመቀች እኚህ ራሳቸውን የፈለጉ melody flow አላቸው። እዛ እዛ ስለነበረ ሙዚቃው ላይ እንዴት ገባው የሚለውን ነገር አላውቀው።
Okay፣ ራሱ
ጽፈ
ረጅም ጊዜ።
ቀስ ብሎ ይዘው ገብቷል።
ምናምን ነገር የምትገባው አይደለም።
አዎ እውነት ነው።
ግን ለምሳሌ የመጀመሪያ ስራዬን አንድ አለኝ የሚለውን ስሰራ የመጀመሪያ ቀን አስታውሳለሁ። መብራት ጠፍቶ በሻማ ነበር ግጥሙን ሰርቼ ምናምን ነገር ጠዋት የተሰራ instrument ላይ ሄጄ ነው የተቀዳሁት። አሁን እዚህ ኢትዮጵያ የለም። ሴሚቲ ባንዱ የአየነው የልብ ወዳጅ ከማስረሻ ጋር የገባ ነው ማለት ነው።
ያ ማስረሻ።
የዛን ጊዜ የማስሬ ምክር እሱ ነበር። በጣም አሪፍ ነው።
አንድ አለኝ።
አንድ አለኝ የሚለው አንደኛ የስራ
በሻማ የተሰራ ሙዚቃ ማለት ነው።
እንስማው እንስማው። እኔ ስላልሰማሁት እስቲ እንስማው፣ በድምፅ
በጣም አሪፍ።
አንድ አለኝ።
እንስማው። እንደው ትንሽ ጨረፍ አድርገህ ብታሰማ
እሺ
አዎ
ለአድማጮች።
አንዳለኝ አንዳለኝ አንድ ሰው ልቤን የማውሰው ከልቤ ከልቤ ልብ በልታ አንጀቴንም ወስዳ ይቺ ልጅ ይቺ ልጅ ይቺው ናት የሬጌው ስልት ያላት ሬጌ ራስታ እያለ ቀጠለ።
Okay፣ ደስ ይላል በጣም።
አሪፍ ነው።
ሬጌ ነው beat ኡ።
ሬጌ ነበረች መጀመሪያ።
አዎ ደስ ይላል በጣም።
ብዙዎቹ ደግሞ ከዚህ ሙዚቃ ባለፈ ወደ መታወቁ ወደ ስራዎቹ በደንብ እንቅስቃሴ ላይ በሚገባበት ጊዜ እንደ አቅሜ የተሰኘ የአውደ ዓመት ሙዚቃ መጣና በደንብ አስተዋጽኦ አድርጓል አይደለ? እሱ ሙዚቃ በተለያዩ አውደ ዓመቶች ላይ የሚለቀቅበት የተለያዩ ቦታዎች ላይ የምንሰማው ዜማ ነበር።
በጣም
እሱ እንዴት ተሰራ የሚለውን እናንሳና በድምፅ ታንጎራጉርልና ቴክኒሻናችን ይጋብዘናል እሱን ዜማ ማለት ነው።
በጣም ጥሩ ደስ ይላል።
አዎ እንደ አቅሜ ሀሳቡ አውደ ዓመትን እኔ ለምሳሌ እኔ የድሃ ቤተሰብ ልጅ ነኝ። እናቴን አውቃታለሁ፣ አባቴን አቅሙን አውቀዋለሁ፣ እናቴንም አቅሙን አውቃት ነበር። እና ብዙ ጊዜ ደግሞ የአውደ ዓመት ዘፈኖችን ሙዚቆችን ስመለከት በሚያምር ቤት ውስጥ በግ ታርዶ ምናምን ነገር ነው።
ቁርጡ ጮማው ምኑ
አዎ እና ይገርመኝና father ን ጠይቀው ነበርና ይሄ ግን ልክ ነው ምናምን ነገር ስል አንድ ነገር ነገረኝ።
የተቆረጠ ተመሳሳይ ነው።
ይገርምሃል እነሱ በበሬ የሚያገኙትም ደስታ እዚህ ቤት ውስጥ ያለውም የዶሮ ደስታ እኩል ነው። እነኛ 2014ን ስናከብር እነሱ 2016ን አይደለም የሚያከብሩት ሲለኝ ማለት ስለው በቃ አውደ ዓመት ፈጣሪ ለሁሉም በሰላም ሲያደርሳቸው እንደ አቅማቸው የሚደሰቱበት ነው አልኩኝ ብሎ አለኝ።
አዎ
በቃ ከዛን የአንቾዬ ዜማ አጠናሁ ምናምን ነገር። ከዛን ብሩክ የሚባል ታውቁታላችሁ፣ ስቱዲዮ ቢዚ
አዎ
ብሩክ ሳሙኤል።
ብሩክ ሳሙኤል ጋር አወራን። ዜማውን አሰማሁት። ሀሳቡን በጣም ወደደው። ስማገኘው ሳሙኤል mix አድርጎ master ሲያደርግም ወደደው። ሲወዱት ግን ምክንያታቸው ምንድን ነው? እንዴት ሀሳቧን አገኘት?
ሀሳቡ
እንደ አቅሜ አውደ ዓመት እንደ አቅሜ።
አዎ
ከዛ ወደ ዜማ አሁን ግጥም ብቻውን ዜማ ሳይገባበት ስትሰማው ስድ ነው የሚሆነው። ነፍስ የሚዘራው ዜማው ሲፈጠር
ዜማው ሲጨመር እንስማው።
በሰላም አሁን በሰላም ደርሰናል፣ በአውደ ዓመቱ አዲስ ተስፋን ይዘናል ብሎ ይጀምራል ቴክኒሻናችን ካሰሙ።
በጣም አሪፍ። ቴክኒሻናችን ዘመድኩን በቀለ ከፍ ያደርግልናል። ዛሬም በዓል ነው። የበዓል ስሜትም ደግሞ ወደ አዲስ ዓመቱም እየደረስን ስለሆነ እሱን እንጋብዛለን። ከፍ አድርገን እንመለሳለን። መልካም ጊዜ።
በሰላም አሁን በሰላም ደርሰናል፣ በአውደ ዓመቱ አዲስ ተስፋ ይዘናል። አቤት የኛው ዓመት ፍቅር የሞላበት የ13 ወር ጸጋ አልፈን ምናይበት ዘመድ ከዘመዱ የሚገናኝበት ደጋግሞም ቢመጣ አዲስ ከዓመት ዓመት። አቤት የኛው ዓመት ፍቅር የሞላበት የ13 ወር ጸጋ አልፈን ምናይበት ዘመድ ከዘመዱ የሚገናኝበት ደጋግሞም ቢመጣ አዲስ ከዓመት ዓመት። ያለፈው ቁርሾ ተረስቶ ያዘግማን ፍቅር ተክቶ አውደ ዓመት በዓመት ሲመጣ የራቀው ከሀገር ወጥቶ ቤት ያድራል አገሩ ገብቶ አውደ ዓመት በዓመት ሲመጣ ተበዳይ ቂሙን ረስቶ እርቅ ይላል አንገቱን ደፍቶ አውደ ዓመት በዓመት ሲመጣ አገሩ ፍቅር ይሸታል ቂም በቀል ቦታው ይጠፋል። አውደ ዓመት በዓመት ሲመጣ አውደ ዓመት በዓመት ሲመጣ አውደ ዓመት በዓመት ሲመጣ አውደ እንደኛ ጸብ የለም በኛ እንደኛ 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 ጥል የለም በኛ። እስረኛው ምሕረት ካገኘ ታማሚው ከተጎበኘ እጽዋት ውሃ ከጠጡ እንስሳት ሜዳ ከወጡ የምሕረት ዝናብ ከጣለ ሜዳው ለምልሞ ከዋለ ከዚህ በላይ ስላገሬ ምን አለ?
እንደ አቅሜ እንደ አቅሜ
እንዳቅሜ ሞልቷል ዓለሜ።
እጅግ በጣም ደስ የሚል ሀገራዊ ዜማ ነው። ዳጊ፣ በእውነት ጥሩ ድምፅና ጥሩ ቅላጼ ነው ያለህ። ቅንብሩም በጣም ደስ ይላል። አድማጮች፣ እንግዲህ አዲሱ ዓመት የምስራች ላይ ነው ያለነው። እንግዲህ በአዲሱ ዓመት ያዘኑት የሚጽናኑበት፣ ያጡ የሚያገኙበት፣ የተጣሉ የሚታረቁበት፣ ያፈቀሩ የሚያገቡበት፣ ያገቡ የሚወልዱበት፣ የወለዱ የሚድሩበት ዘመን እንዲሆንልን እንግዲህ እየተመኘን እኛም ከዳጊ ጋር የነበረን ቆይታ እየቀጠልን ነው።
በጣም አሪፍ። እስከ 10 ሰዓት ነው ቆይታ የምናደርገው። ገና አልተነካም። ወደ 20 ደቂቃ ይቀረናል። ዜማ የተገባበዝን ከዳጊ ጋር ቆንጆ ቆይታ እያደረግን ወደ አድማጮች እንደርሳለን።